በርካታ ግርምትን የሚጭሩ ስሞችን ሰምታችሁ ይሆናል። የፔሩ ዜግነት ያለው እግር ኳስ ተጫዋችም ከኳስ ችሎታው ይልቅ አባቱ ያወጣለት ስም በዓለም ዙሪያ መነጋገሪያ አድርጎታል። ኦሳማ ቢንላደን ይባላል። ይህ የ22 ዓመት ወጣት እግር ኳስ ተጫዋች ብዙዎች ስሙን ሲሰሙ የአግራሞት ስሜት ይስተዋልባቸዋል። በ2017 ለደቡብ አሜሪካዊቱ ሀገር ከ15 ዓመት በታች ብሔራዊ ቡድን ሲመረጥ አነጋጋሪ መሆን የጀመረው ተጫዋቹ አጀብ የሚያሰኝ ተጫዋች ባይሆንም ስሙ ዝነኛ አድርጎታል። ይህ ስም በአንድ ወቅት ዓለምን ያስጨነቁት የአልቃይዳ ሽብር ቡድን መሪ ኦሳማ ቢንላደን ስም መሆኑ ነው የፔሩን ወጣት ዝነኛ ያደረገው። በዚህም የተነሳ በርካታ መገናኛ ብዙሃን ይህንን ወጣት የዘገባቸው ርዕስ ለማድረግ ወደ ፔሩም አቅንተዋል። ቢንላደን ለስፔኑ ታዋቂ የስፖርት ጋዜጣ ማርካ በሰጠው ቃል አባቱ ታናሽ ወንድሙን ሳዳም ሁሴን ብለው መሰየማቸውንም ተናግሯል። ይበልጥ አስገራሚው ጉዳይ ደግሞ የቢንላደንና የሳዳም ሁሴን አባት ሶስተኛ ልጃቸውንም ጆርጅ ቡሽ ብለው ለመሰየም መወሰናቸው ነው። ተፈጥሮ ግን ይህንን እድል ይሁን ብላ አልፈቀደችላቸውም። ቀድመው ለወንድ ልጅ ስም ያወጡት አባት ሶስተኛ ልጃቸው ሴት ሆነች። ለዩኒየን ኮሜርሲዮ የሚጫወተው ቢንላደን የአልቃይዳው መስራች ስም መጋራቱ ጫና አሳድሮበት ይሆን የሚለው ጉዳይ በርካቶችን ቢያጠያይቅም እስካሁን ምንም ችግር አልገጠመኝም ሲል ነው ተጫዋቹ የተናገረው። ኦሳማ ቢንላደን እንደ አውሮፓውያን አቆጣጠር በ2001 የአሜሪካ ሁለት ሰማይ ጠቀስ ህንፃዎችን ሲያፈራርስ ስሙ በዓለም መገናኛ ብዙሃን ናኝቶም ነበር። በጥቅምት 2002 የተወለደው ቢንላደንም አባቱ ይህንን ስያሜ እንዲሰጡት ያደረገው የአጋጣሚ መሆኑንም አንስቷል። ቢንላደን ከአልቃይዳው ቢንላደን በመጀመሪያዋ ፊደል V የሚለያይ ቢመስልም በስፔን ቋንቋ V ፊደል ስትነበብ B ተብላ መሆኑ ስማቸውን ተመሳሳይ አድርጎታል። ወጣቱ ተጫዋች ስሙን ለመቀየር ፈልጎ እንደነበረ ባይክድም ያልተለመደውንና ከሽብርተኛ ጋር የሚያያይዘውን ስሙን በሂደት እንደተቀበለው ገልጿል። በፔሩ ሂትለር ተብለው ስም የወጣላቸው ሰዎች አሉ። በኢየሱስ ስም የሚጠሩም አሉ። ነገር ግን ጀሱስ ተብለውም መጥፎ ነገር የሚሰሩ እንዳሉም ይታወቃል የሚለው ቢንላደን ስምና ምግባር ለየቅል መሆናቸውን ይናገራል። የፔሩ ወጣት ተጫዋች በስም ዙሪያ አስገዳጅ ሕግ መውጣት አለበት ብሎ እንደማያምንም አስረግጦ ይናገራል። ለራሱ ልጅ ሳንቲያጎ የሚል ስም ለመስጠት ማሰቡንና አባቱ ለልጅ ልጃቸው ስም የሚያወጡ ከሆነ ግን ጆርጅ ቡሽ ብለው መሰየማቸው እንደማይቀር ጥርጣሬውን እወቁልኝ ብሏል። በሀገራችን ስምን መልአክ ያወጣዋል የሚል ብሂል አለ። ይሁን እንጂ አንዳንድ ጊዜ ስምና ተግባር ለየቅል ሲሆኑም መመልከት ይቻላል። እንደ ቢንላደን ሁሉ በሀገራችን ጊዜውን ለማስታወስ የተወለዱ ልጆች ስማቸውን ከወቅቱ ጋር በማያያዝ በደርግ ጊዜ አብዮት፣ ነጻነት፣ ትግል የመሰሉ ስሞችን መመልከት የተለመደ ነበረ። በአሜሪካ ምርጫም ለመጀመሪያ ጊዜ ጥቁር አፍሪካ አሜሪካዊ ፕሬዝዳንት የሆኑት ባራክ ኦባማ ሲመረጡም ኢትዮጵያን ጨምሮ በበርካታ የአፍሪካ ሀገራት በዛን ወቅት ለተወለዱ ልጆች ኦባማ የሚል ስያሜም ተሰጥቷቸውም ነበረ።